ስም በሁሉ ተመሰገነ፣ ከክብር በላይ።
አዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላ አዲስ ቋንቋ ስጸልይ ላባጋጃና ማቴ ጋጃና ማቴ ኢላባጋጃን ታጋጃና ዞጎጆን ቶጎጆን ዞጎጆን ቶጎጆን ቶጎጆን ቶጎጆ ሻላባላባጋ።
ጎንበስ የምንልለት ነብይ የለን፣ የምንዝቅ ብለንለት የምንሰግድለት ፓስተር የለን። ለጌታ ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ፓስተር ጆሲ ወደ እናት ኦርቶዶክስ ቤተክርስቲያን ተቀላቅሏል ማለት ነው በይፋ። እሱም ቪዲዮ ቀድመን የምናየው ይሆናል። በቦሌ መድኃኔዓለም የተቀረጸውን ቪዲዮ ነው ይዤላችሁ የመጣሁት። በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። ወደ ቀጣያችን መረጃችን ስናልፍ የዮናታን አክሊሉን የአዲሱን የጸሎት ስነ ስርዓት የምናየው ቻቻራባራራ የሚለውን ነገር ማለት ነው አብረን የምናየው ይሆናል። በሁለተኛ ቪዲዮችን እሱ ይሆናል። በዛ ላይም ደግሞ ወንድማችን አቤሎ አሪፍ መልስ ሰጥቶታል ማለት ነው። ቪዲዮን አብረን የምናየው ይሆናል። በጣም እጅግ ኮሜዲ የሆነ ቪዲዮ ነው ይዤላችሁ የመጣሁት። በዛውም አያይዘን ደግሞ ሌሎችን መረጃዎችን የነ መስፍንንም እና ደግሞ የአያ ዘልደታንም እናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎችን እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ግብራችን ሆኗል።
በዚህ በቃ ጴንጤ አበደ። በዚህ መዝሙር ነቀለ። በቃ እንቃትታለን በፊቱ ያማኝ ጉልበቱ እስኪ ዝቅ ዝቅ ለጌታ። ጎንበስ የምንልለት ነብይ የለን፣ የምንዝቅ ብለንለት የምንሰግድለት ፓስተር የለን። ለጌታ ብቻ።
አቤቱ በምትወደው፣ አቤቱ አንድ ልጅ፣
አቤቱ በምትወድ
ለሰው ልማድ አንዋጋም፣
አንዋጋም። አሜን።
መንፈስ ነውና
ባለጋራችን
እንዳለም ጥበብ አንዘምትም፣
አንዘምትም። አሜን።
ሰይፍ አናነሳም
ለጥፋታችን ለኢየሱስ እየሰገድን እሰይ።
ጴንጤዎችን ተናግሬ ወይም ደግሞ ቪዲዮ ሰርቼባቸው አላቅም። ነገር ግን ይህን ቪዲዮ ከተመለከትኩ በኋላ ምን ያህል በጨለማ እየኖሩና ምን ያህል በጨለማ እየተመላለሱ እንደሆነ ተገነዘብኩ። እዩት።
መልካም ወጣት ነኝ እኔ ፈጥኖ ደራሽ ለወገኔ።
ትናንትና የተመሰረተው ድርጅት፣ ትናንትና የመጣው ሃይማኖት የዛሬ 2000 እና 3000 ዓመት የነበረችውን እቺን ቅድስት ቤተክርስቲያን ትክክለኛ ሃይማኖት አይደለሽም ብሎ መፈረጅ አግባብ አይመስለኝም። ትክክለኛውን ኢየሱስ ክርስቶስ የያዘችው ከነሙሉ ክብሩ አቅፋና ደግፋ ለምዕመኖቿ ወንጌልን እያዳረሰች የምትገኘው እቺ ርትዕትና ቀጥተኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ትናንትና መታችሁ የዛሬ 3000 ዓመት የነበረችውን ቅድስት ቤተክርስቲያን መስደብ፣ መፈረጅ፣ የዛሬ 3000 ዓመት የነበረችውን እቺን ቅድስት ቤተክርስቲያን አንቺ እኮ ትክክለኛ ሃይማኖት አይደለሽም ብሎ መፈረጅና መናገር ራሱ ትልቅ ድድብና ነው።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት።
እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
አዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካጃንታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃንታጋጃላ ኢላማታጋጃንታጋጃላ ኤላባጋጃና ማቲላ አዲስ ቋንቋ ስጸልይ ላባጋጃና ማቴ ጋጃና ማቴ ኢላባጋጃንታጋጃ ዞጎጆን ቶጎጆን ዞጎጆን ቶጎጆን ቶጎጆን ቶጎጆ ዣላባላባጋ።
ምን ይባላል አሁን ይሄ? ብዙ ሰው ምናልባት ይሄንን ቪዲዮ ሲያይ በግሉ ስቆ ሊሆን ይችላል። የትኛውም የኦርቶዶክስ እምነት ተከታይ የፕሮቴስታንትን ብትሆን በቅንብሩም አለመሳቅ አትችልም። ምናልባት የፕሮቴስታንት እምነት ተከታይ ሆነ በተለይ ፔንቴኮስታል ሆነ በእንደዚህ አይነት ጉዳዮች ላይ ስትስቅ አንዳንድ ሰዎች ካለማወቅ በመነጨ ከመንፈስ ቅዱስ ጋር አያይዘውት መንፈስ ቅዱስ እንደተሳደብክ ከመንፈስ ቅዱስ ጋር እንደተጣላክ ሊያስቡ ይችላሉ። ይሄ የተመለከታችሁት ዓለም ላይ ማላገጫ ከሆንበት አንዱ ልምምድ መካከል በአደባባይ ልሳኖችን የመናገር ልምምድ ነው። መጽሐፍ ቅዱስ በጉባኤ መካከል ሰዎች በልሳን እንዳይናገሩ፣ ምክንያቱ ደግሞ ከወንጌል ጋር በተያያዘ የማያምን እውቀት የሌለው አዲስ ሰው ሲመጣ ምንድን ነው የሚናገሩት ብሎ እንዳይሰናከል ተርጓሚ በሌለበት ዝም እንዲባል መጽሐፍ ቅዱስ በግላጭ ያዛል። እንደው ነገርየው ልሳን ከሆነና ከመንፈስ ቅዱስ የተሰጠ ተብሎ የሚታሰብ ከሆነ ማለት ነው። አሁን ግን እየተደረገ ያለው ከእግዚአብሔር ቃል ያፈነገጠ ለወንጌል ጥንቃቄ የሌለው ራስን ለማሳየት የሚደረግ ትግል ውስጥ እንደዚህ አይነት መቀለጃዎች ይወጣሉ። ይሄ ለወንጌል እንቅፋት ከመሆን ምንም የዘለለ ጥቅም የዘለለ ፋይዳ አይኖረውም። ስለዚህ በመንፈስ ቅዱስ ያላገጠው በመንፈስ ቅዱስ የቀለደው እንደዚህ አይነት ንግግሮችን በሞባይሎቻቸው እንደዚህ አይነት ንግግሮችን በጉባኤ በሚናገሩ በቪዲዮ እያስቀረጹ ወንጌል እንዳይሰበክ እንደ ፕሮቴስታንቱ አበደ እንዲባል የሚያስብሉት ከእግዚአብሔር ቃልም ከእግዚአብሔር መንፈስም ጋር ጥል ውስጥ ያሉ ሰዎች እንደዚህ አይነት ነገር የሚያደርጉ ልሳኖች አሉ ብሎ በአደባባይ የሚናገሩ ሰዎች ናቸው እንጂ በዚህ ቪዲዮ የሳቀ በዚህ ቪዲዮ የቀለደ ይህን ቪዲዮ even የሰሩ ሰዎች ከመንፈስ ቅዱስ ጋር አልተጣሉ፣ እግዚአብሔርን አላሳዘኑ። እግዚአብሔርን ያሳዘኑት አታድርጉ የተባሉትን መጽሐፍ ቅዱሳዊ ትእዛዝ ተላልፈው ይህን ድርጊት ያደረጉት ሰዎች ናቸው። ይመቻችሁ።
እሺ፣ እንዴት ነህ? ሰላም ነው?
ታርዴኔስ ፕራዤኔ መትራቬኒያስ ሳፕራዲያ ግሎሪያስ ሪካማን ታርዶኖ ጄኔመን ታርዴኔ ሜክራቬኒያስ ሊካታካማሾ ፕራኒያስ።
ኧረ ለምን አስወጣው?
ወጣው ሶፊ እ?
ኔትወርኩ ነው።
ተርጉም ብላችሁ ልታስጨንቁኝ ነበር። እንኳን አስወጣ።
አስገባው። እውነት ጉተማማን ነበር።
እኔ አሁን ስልታመም ነው።
የቅድሟን dancehall ልሳን ነው ያስታውስ። ሰላም ለእናንተ ሽሜ፣ ታኒ፣ ሶፊ፣ ነቢይ፣ አኪላ፣
አቤል እንዴት ነህ?
አቤላችን።
ፕሮፌት፣ ላይፍ ሁላችሁ።
Officially ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀላቅለሃል አይደል?
አዎ፣ እንደዛ ብዬ በትክክል አስቀምጫለሁ። በእኔ page ም በአንተ ቤት ያው ግን ሆኖም ሳለ እንደዛ ሳስቀምጥ አንድ የዛ ጊዜ ያልኩት ነገር አለ። ቤተክርስቲያኒቱ እስከምታሰናብ እና ያው እስከዚህ ሰዓት ቸርቹ አላሰናበተችም፣ መልቀቅም አልፈለገችም። አገልግሎትም ሰጥታኛለች። ያጠፋነው ነገር ካለ ቁጭ ብለን እንደራደራለን ብላ ያው እስከዚህ ሰዓት መሸኛ አልሰጠችኝም። ስለዚህ አሁን እዛው ነው የሚገኘው እስከዚህ ሰዓት። ያው እሁድም አገልግሎት አለ ብለዋል። እንግዲህ እንደዛ ነው ፓስተርዬ። ግን በዚህ አጋጣሚ በህይወቴ ዘመን ኢትዮጵያ ተዋሕዶ ቤተክርስቲያን በጣም ወዳለው፣ ምእምናንን ትልቅ ፍቅር አለኝ በህይወት እስካለው ድረስ ከእነሱ እንትን የምልበት የለም። ግን ቸርቿ እስከዚህ ሰዓት ለእኔ ፍቃድ አልሰጠችም፣ አላሰናበተችም። የዛ ጊዜም ስናገር ንጹሕ ሆኜ እመጣለሁ ብያለሁኝ። ያ እሷ ካልፈቀደች እንግዲህ የምሄድበት ቦታ የለይም። መልቀቂያ አልሰጡኝም፣ አልሸኙኝም። አባቶች ከልክለዋል። ትናንትም ዛሬም ከኔ ጋር ነው የዋሉት። እንግዲህ ምንም ማድረገው ነገር የለም።
ስለዚህ በፕሮቴስታንትነት ነው የምትቀጥለው ማለት ነው። በአገልጋይነት ቤተክርስቲያኗ በሰጠች ኃላፊነት እያገለገልክ ትቀጥላለህ ማለት ነው።
ነብይ ነው ያገለግላል።
ምንድነው የምትባለው ቤተክርስቲያኗ በሳውዝ አፍሪካ?
ነፃነት በክርስቶስ ዓለም አቀፍ ቤተክርስቲያን።
ዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተማራችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ትንሽ ድምጼ እየረበሻችሁ ነው ይመስለኛል። ምንም ማድረግ አይቻልም። ትንሽ ጉንፋን ይዞኛል እና ቪዲዮ እስከምንገናኝ ቸር ቆዩልኝ።